ሰላም ለእናንተ ይሁን ውድ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ ለመስራት የመጣሁት ድንችና ካሮት አልጫ ወጥ ለመስራት ነው። አብረን እንሰራለን። ለመስራት የሚያስፈልጉኝ ነገሮች ድንች፣ ካሮት፣ ቃሪያ፣ ነጭ ሽንኩርት፣ ቀይ ሽንኩርት እንዲሁም የተፈጨ ሮዝመሪ ወይም የስጋ መጥበሻ ማለት ነው። ፍሬሹ ስለሌለኝ ነው ይሄንን በዚህ የምጠቀመው እና እርድ አለኝ እዚህ ጋር ለ color ነው፣ ጨው እና ዘይት ማለት ነው። አሁን በቀጥታ ድስቴን አዘጋጅቻለሁ። ትንሽ ዘይት ጠብ ካደረኩ በኋላ ቀይ ሽንኩርቴን አቁላላለሁ። ከዛ ማምጥቼ ካሮቱን እጨምርበታለሁ። አብሬ በደንብ ጠብሰዋለሁ። በደንብ ታቁላላሁት በኋላ እሳቱን ቀነስ ማድረግ ትችላላችሁ፣ እንትን እንዳይልባችሁ፣ ሳይበስል የሆነ እንትን እንዳይል ማለት ነው፣ እንዳይቃጠል እሳቴን ቀነስ አድርጌዋለሁ። ከደን አደርገዋለሁ የተወሰነ። ይቅርታ፣ እንደ አጋጣሚ እየቀረጽኩ መስሎኝ እርድ ስጨምር እና ነጭ ሽንኩርቱን ስጨምር አላሳየኋችሁም። የቀረጸ መስሎኝ ነበር፣ ለካስ አይደለም። ምንም እንትን የለውም። ካሮቱ ጋር እና ከሽንኩርቱ ጋር ነጭ ሽንኩርት እና እርድ ትንሽ አድርጌ ትንሽ ከጠበስኩ በኋላ ያው ድንቹን አስገብቼዋለሁ ማለት ነው። እሱንም እንደዚሁ እንጠብሰዋለን፣ ምንም አይነት ውሃ ሳንጨምር እንደዚህ እሳቱን ቀነስ አድርገን እንጠብሰዋለን። ምክንያቱም ቶሎ ቶሎ ውሃ ታደረግንበት ድንቹ የመፍረስ ባህሪ ያለው፣ ነጭ ነው ድንቹና ቶሎ ነው የሚቦካው እና ውሃ ሳናደርግ እንደዚህ መጥበስ አለብን። አሁን የፈላ ውሃ አዘጋጅቼ ይኸው እጨምርበታለሁ። ምክንያቱም ጠብሼዋለሁ፣ ትንሽ ብቻ ነው መብሰል የሚያስፈልገው ከዚህ በኋላ። ስለዚህ እኔ ደግሞ መረቅ ያለው አልጫ ነው የምሰራው ማለት ነው። ውሃ ደግሞ አንድ ጊዜ ብቻ ነው መጨመር ያለባችሁ፣ ምክንያቱም ድንቹ አይችልም፣ ቶሎ ነው የሚቦካው። ስለዚህ ከድነን እናበስላለን። አሁን እናየዋለን። ይሄው መብሰልና አለመብሰሉን በደንብ check እናደርጋለን። አንዷን ድንች ሰበር በማድረግ እንደበሰለና እንዳልበሰለ እንትን እንላለን። እስኪ ትንሽ ብቻ ይቀረዋል። ክድን አድርገን አሁንም ጨው ጨምራለሁ ከመክደኔ በፊት እና ያዘጋጀሁትን የ rosemary powder ወይም የጥብስ ቅጠል አስገባበታለሁ። ጣዕሙ በጣም ነው የሚጣፍጠው ይሄ። መረቁ እያነሰብኝ ነው፣ ግን ምንም ማድረግ አልችልም። ከዚህ በኋላ አልጨምርም፣ ምክንያቱም ድንቹ እየበሰለ ነው። በቃ አሁን ማውጫችን እየደረሰ ነው። ያዘጋጀነውን ቃሪያ እንጨምራለን። ከዛ በኋላ በቀጥታ ማጥፋት ነው። እኔ ቃሪያ ሲበስል አልወድም። አሁን በቃ ቡታጋዜን አጠፋለሁ። ይኸው አጠፋው። አሁን ይሄው ላቀርብ ነው ምሳዬን።
እንግዲህ ያው ጸልየናል። ጸልየን አሁን ምሳ ልንበላ ነው። እንጀራውም ይኸውላችሁ ቤት የጋገርኩት እንጀራ ነው። ያው እንዳሳየኋችሁ እንጀራ መቼም እየጋገራችሁ ነው ብዬ ተስፋ አደርጋለሁ። ስለዚህ አልጫዬን የምንቀምስበት ሰዓት ነው። እንግዲህ መረቅ እንደፈለግኩት ያው በዛ ያለ መረቅ የለውም፣ ግን ይበቃል። በጣም ነው የሚያምረው። አልቦካብኝም። ምስር አለችኝ እዚች ጋር፣ ሌላ ጊዜ የተሰራች ስለሆነች አላሳየኋቸውም ምስር አሰራር። እዚህ ጋር እንደውም ሰላጣም አለ። በጣም የሚያምር ሰላጣ ነው። እሱንም አሰራር አሳያችኋለሁ ሌላ ጊዜ። Wow፣ የጾም ምግብ በጣም ነው ደስ የሚለው። እንግዲህ መልካም ማዕድ ይሁንላችሁ። ልንቀምስ ነው። በመጀመሪያ የምቀምሰው ያው ለእናንተ ያሳየኋችሁን ጣዕሙ እንዴት እንደሆነ ልነግራችሁ መጀመሪያ እሱን ነው የምቀምሰው። በጣም ነው የሚጣፍጠው፣ በስሏል። ጣዕሙም በጣም ቆንጆ ነው። ሰርታችሁ ሞክሩት። ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። ስለምትሰጡኝ አስተያየት ማበረታቻ ሁላችሁንም ከልብ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። Bye። ሰላም ሁኑልኝ።